ባለቤቴ ሰራተኛችንን አስወልዶ ልጅ አሳቀፈኝ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት፣ ረሕመት፣ ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ዛሬም እጅግ የሚያሳዝን ባለቤቴ ሰራተኛችንን አስወልዶ ልጅ አሳቀፈኝ ክፍል 3። ጋራውን፣ ሸንተረሩን፣ ወንዙን፣ ቋጥኙን በሙሉ በሩጫ ከሱ ለማምለጥ ብዬ ብን እያልኩ እሮጣለሁ። እሱ ግን እንዴት እንደሆነ በማላውቅ ፍጥነት ይደርስብኛል። እኔ እጮሃለሁ፣ ይይዘኛል። ያን ቀን ግን እንዲህ ሲያባረኝ አንድ ዋሻ አገኝና እዛ ውስጥ ሮጬ ስገባ አንዲት ፋኖስ የያዘች ሴት ነይ ነይ ቶሎ በይ ተደበቂ ትለኛለች። እንደገባሁ ዋሻው ይዘጋል። እዚህ ጋር ቁጭ ብለሽ ቅሪ አዝካርሽን ስትለኝ እንዴ አዝካር እንደምቀራ እንዴት አወቅሽ አልኳት። ይኸውልሽ ብላ በፋኖሱ ጥግ ጥጉን ስታበራ ብዙ በተለይ በጣም ብዙ ሴቶች አንገታቸውን አጎንብሰው ቁርአኑን ይቀሩታል። እንደሷ ፋኖስ እያበሩ ኑ በዚህ በኩል ግቡ እያሉ ካስገቡ በኋላ ዋሻውን የሚዘጉ በሽ ናቸው። እነሱ ሰዎች በጣም የሚያምሩ መረጋጋት ያለባቸው ሆነው አገኘኋቸው። አንቺ ቆይ የቀልብ ዶክተር ነሽ ብዬ ስጠይቃት አንቺም ነሽ አለችኝ። መልሷ ግራ ቢያጋባኝም አጓግቶኝ ወደ ነበረው ጥያቄ አመራው። እሱም እኔ ግን እድናለሁ ይሄ ሰውዬ ነው አይደል ሴር ያረገብኝ አልኳት። አንቺ ቶሎ ቶሎ ቅሪ፣ እኔ እዛ ጋር ደርሼ አብርቼ ሳሂርሽን ላሳይሽ አለችኝ። እሺ ብዬ እኔ በቀራሁት ፍጥነት እሷ ትርቃለች። መቅራት ስዘገይ ቀስ ትላለች። እየፈጠንኩ ስቀራ ርቀት ደረሰችና ይሄ ነው ሳሂርሽ አለችኝ። አፉ ታስሯል፣ እየተገረፈ ነው፣ በሰንሰለት ታስሯል። እስር ቤትም ያለ ይመስለኛል። እኔም አትግረፉት አትግረፉት እሱ ይሁን አፉ ብዬዋለሁ ብዬ ነቃው። በህልሜ ያየሁትን ማመን አቃተኝ። ባለቤቴን ነው ያየሁት። ስቃዩ በጣም ኃይለኛ ነው። ልቤ ሁሉ ይመታ ነበር። በዚህ ጊዜ ህልሙ እንደ ወህይ እያንዳንዱ part ይታወሰኝ ጀመር። በዛን በነቃሁበት ሰዓት እናንተ ትመልሱልኛላችሁ ብዬ ሳልጠብቅ ጻፍኩላችሁ ያየሁትንና እናም ተመልሼ ተኛው። የኔ ቅዠት ከዛን ጊዜ ኋላ አቁሟል። ጠዋት ላይ መልሳችሁን ለማየት ቴሌግራም ገባሁ።
እኔ የጻፍኩላችሁ ላይ ምን ይላል? ሳሂሬን አውቄዋለሁ፣ ባለቤቴ ነው፣ እሱን ያየሁት የሚል ነው። እናንተ ግን እሱ ነው ሳሂሩ አላላችሁኝም። እንደውም ባለቤትሽ በሲህር ተጠርጣሪ ነው፣ አንቺ በአስካርሽ ላይ እስከ በረታሽ ድረስ ሲህርሽን ታሸንፊያለሽ። መናሙም በመሃል ተስፋ መቁረጥ ወይም በእንቢተኝነት ሕክምናሽን እንደምታቆሚ አመላካች ነው። አደራ ያ ጊዜ ሳይመጣ በርችልን አላችሁ። መልሳችሁ ሂክማ እንዳለው ባውቅም ውስጤ ግን ምንም ደስ አላለኝም። ባለቤቴ ጋር ደወልኩና ያየሁትን ነገርኩት። እሱ ሲህር እንዳደረገብኝ ጭምር አንቺ የማንንም ሰው ታምኛለሽ ብሎ ሰደበኝ፣ ሸፋፈነብኝ። በዛ ሰዓት እናንተ አዎ እሱ ነው ሳሂርሽ ብትሉኝ ኑሮ ዋሻችሁኝ እንደምል ምንም ጥርጥር የለውም። እኔ ከህልሜ ይልቅ የእሱን ቃል አመንኩኝ። ያጠፋሁት ግን ስለ እናንተ መንገር አልነበረብኝም። ስማችሁን ለባለጌና ለተሳዳቢ አሳልፌ ሰጠው። ባለጌ መሆኑ ቢገባኝም ከሱ መለየት ስላልፈለኩ ምንም ምርጫ አልነበረኝም። እናም ምን አለ፣ ለሁሉም ሰዎች እዛ ለሚገኙ እነኚህ ቀልብ ዶክተሮች ሚስቴን እሱ ነው ሲህር ያረገብሽ ብለዋት እነሱ ራሳቸው ጠንቋይ ናቸው እያለ ያልሆኑ ስሞችን ሲያሰጣችሁ ሁሉም ተገልብጠው እኔን መምከር ጀመሩ። ሕክምናውንም እንዳቆም አረጉኝ። ወላሂ በዛን ሰዓት አትፍረዱብኝ፣ ከአእምሮዬ አልነበርኩም። ወከባው የሁሉም ጩኸት እንዳምናቸው አደረገኝ። እናንተ ግን ሕክምናዬ ላይ እንደማቆም ነግራችሁኝ ፈስራችሁልኝ ነበር። ያንን እንኳ ማሰናከል ከበደኝ። እናም ባለቤቴ በተገናኘን ቁጥር ስለ እናንተ መጥፎ ነገር ያወራ ጀመር። ከልክ በላይ ሆነ። በቃ ያላችሁት ርዕስ እሱ እናንተ ናችሁ። ጭራሽ በወቅቱ ቲክቶክ ይጠቀም ነበር። ስለ እናንተ ባወራ ቀን ላይ መልእክት ደረሰው በስልኩ። ጠዋት ተደብቆ ከነበረበት ቦታ ፖሊሶች መጥተው ይዘውት ሄዱ። እሱ እንደሚለው ከሆነ የቀልብ ዶክተሮች አሳሰሩኝ ነው። ግን እናንተ እጃችሁ እንዲህ ያለ ቦታ እንደማይኖር 100% እርግጠኛ ነኝ። ከዛን ኋላ አንዳቸውም ስለናንተ መጥፎ ያወሩ በሙሉ አልቀሩም። ሁሉም እየታሰሩ ወደ ሀገራቸው ሄዱ። በዚህ መሃል ወደ ስዑዲ በህገ ወጥ ለመመለስ ብለው ሞክረው ብዙ አደጋ ደርሶባቸው መጥተውም መልሰው እስር ቤት የተወረወሩ በሽ ናቸው። እሱ ግን እስር ቤት ሆኖ እኔ እንደ እብድ ያደርገኝ ጀመር። ከየት ስልክ እንደሚያገኝ አላውቅም። እዛም ሆኖ እየደወለ እንዲህ ጉድስ የሰሩኝ እነሱ ናቸው እያለ ያወራል። እኔም በሱ ምክንያት ያለ ስም ስም ሰጥቼ ጠላኋችሁ። በጣም ከፋኝ። ያለ ባል አስቀራችሁኝ ብዬ። የሱ ምርመራ ብዙ ጊዜ ፈጅቶ ወደ ሀገር ቤት ተላከ። እዚህ ለመምጣት 3 ጊዜ ሞክሮ ሁለቱን ከበረሃ ተመለሰ። አንዱን ደግሞ ብሩን በሉኝ አለ። ይህን ሁሉ ገንዘብ ማን ነው የሚከፍለው አትሉም? እኔው ሞኛዋ። የሰራሁበትን በሙሉ በሱ ላይ አዋልኩት። አንዴ 150 ሺህ ብር፣ አንዴ 2000 ሪያል፣ አንዴ ወርቄን ሽጬ ሁሉንም እዚህ ስመጣ ይመልስልኛል ብዬ አስቤ ሁሉን ለሱ አዋልኩ። በየሁለት ወሩ እየደወለ ብቻ ላኪ ነው። እኔ 50ም 100ም የጠየቀውን መላክ ጀመርኩላችሁ። ወደ ራሴ ምንም መመለስ አልቻልኩም።
ሁሌ ጠረኑ ይናፍቀኛል። በፍቅር መቃጠል ትርጉሙ ይሄ ነው ብዬ አስብ ነበር። ኋላም ከሰዎች የሰማሁት ደስ የማይሉ ዜናዎች ነበሩ። ከሱ ለማድመጥ ፈልጌ ደወልኩለት። እኔ በላኩልህ ብር ቤት ሰርተሃል አሉ አልኩት። ማን ነው ይሄን ያለሽ? የቀልብ ዶክተሮች ናቸው፣ እነሱ ካልሆኑ በቀር ይህን የሚልሽ ሰው የለም አለኝ። እነሱ አይደሉም ስለው ተቆጣኝ። ደግሞ መልሰው አግብቷል ይሉሻል አለኝ። እንደዛ አንድ ሁለት ተባብለን ተዘጋጋን። ለ3 ወር ምንም አላናገረኝም። ጭራሽ ቴሌግራሙ ላይ ላገባ ነው ብሎ ለጠፈ። በጣም ነደደኝና ደወልኩለት። አንቺ የማትመጪ ከሆነ አገባለሁ አለኝ። ወላሂ እንደዛ ቀን ራሴን በመዶሻ መመታት አይነት ስሜት ተሰምቶኝ አያውቅም። ትንሽ እንዲታገሰኝ ለመንኩት፣ እምቢ አለኝ። በቃ የኔ ነገር በጣም ግራ ገባው። አባዬን ደውዬ አማከርኩት። እሱም ስለ እናንተ ስነግረው እነኚህን ትልልቅ ሰው ምን ይሁን ብለሽ ታስቆጫቸዋለሽ፣ ለአንቺ ክብር ነበር የተማጎቱልሽ ብሎ ከእናንተ ጎን ሲቆም እኔም ነገሮችን ቆም ብዬ ሳስብ መጨረሻ ላይ የፈሰራችሁልኝን መናም አይቼ በጣም ተገረምኩ። እንደ አዲስ የፈሰራችሁልኝ መሰለኝ። ከላይ ታሪክ ላይ ምን ብላችሁ እንደፈሰራችሁልኝ አስቀምጨዋለሁ። እናም በጣም በጣም ተገረምኩባችሁ። የእህታችን ታሪክ ክፍል 3 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 4 እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።